የተለያዩ ህዝባዊም ሆነ ሃይማኖታዊ በዓላት በመጡ ቁጥር እንግዲህ ህብረተሰቡ በተለያየ መልኩ በዓላቶቹን በደስታ ለማክበር በሚያደርገው እንቅስቃሴ ውስጥ እንግዲህ እነዚህን ደግሞ ለማወክና ለመረበሽ ደግሞ የሚንቀሳቀሱ የተለያዩ ጸረ ሰላም ኃይሎች እንዳሉ ይታወቃል። ታዲያ እነዚህንና መሰል አካላቶችን በመከላከልና ህብረተሰቡ ደግሞ በዓላቶቹን ሰላማዊ ሆኖ እንዲያከብር ለማስቻል በዓላቶቻቸውን ሁሉ ሰውተው ህዝብን ከሚያገለግሉ አካላት መካከል የጸጥታ አካላቶች ይገኙበታል። የዛሬውንም የፋሲካ በዓል በአዲስ አበባ ከተማ የሚገኙ የአዲስ አበባ ፖሊስ አካላትና የጸጥታ አካላቶች በምን አይነት ሁኔታ አካባቢውን እየተቆጣጠሩ ሰላምን እያስጠበቁ በዓልን እንደሚያሳልፉ ቅኝት እናደርጋለን።
ሰላም ሆኖ እንዲያልፍ በዓሉ ከዋዜማው ጀምሮ ያለው እንቅስቃሴ ሁሌም በዚህ መልኩ ነው የሚቀጥለው። አሁንም እንደምታዩት አባሎቻችን በሁሉም ቦታ ላይ በስራ ላይ እየተንቀሳቀሱ ነው። ያው ዋናው የኛ ደስታ ህብረተሰቡ በሰላም በዓሉን እንዲያከብር ስለሆነ ያንን ነገር ደግሞ ያው የተሰጠንን በህብረተሰብ የተሰጠንን ኃላፊነት እየተወጣን እንገኛለን።
በበዓል ዕለት የሚያጋጥሙን ወንጀሎች ድብደባ፣ ቅሚያ የመሳሰሉት ናቸው። ይህም የሚሆንበት ምክንያት አንዳንድ ግለሰቦች ሰፊ የሆነ በመጠጥ ስሜት፣ በስካር መንፈስ ጸብ፣ ድብድብ የሚኖርበት ሁኔታዎች ይስተዋላል። ሰዎች በስካር መንፈስ ሲሆኑና ወንጀሎች ያጋጥሙናል።
ፖሊስ ሁሌም በበዓል ወቅትም በአዘቦት ጊዜም መደበኛ ስራ ላይ ነው የሚሆነው። በበዓል ጊዜ ደግሞ በተለየ መንገድ ሁሉም የሰራዊቱ አባል በ stand by ላይ ሆኖ ሙሉ ጊዜውን በስራ ላይ ነው የሚያሳልፈውና እኔም እዛ እድል ገጥሞኝ ያው ስራ ላይ ነው ያለሁት።
በበዓላት ወቅት እንግዲህ የህብረተሰቡን ሰላምና ጸጥታ በማስጠበቅ ረገድ ትልቅ ኃላፊነትን እየተወጡ የሚገኙት የአዲስ አበባ ፖሊስ አባላት በዚህ በየካ ክፍለ ከተማም ጸጥታውን የማረጋጋት ስራዎችን እየሰሩ ነው የሚገኙት። እንደ ማንኛውም ህብረተሰብ ክፍል ቤተሰብ ቢኖራቸውም ነገር ግን ታላቁ አደራና ኃላፊነት ህዝብን ማገልገልና አካባቢያዊ እንደዚሁም ሀገራዊ ሰላምን ማስጠበቅ ነው ብለው ስለሚያምኑ ህዝብን በማገልገልና ሰላምን በማስጠበቅ ውስጥ በዓላቶችን እያከበሩ እንደሚገኙ ይገልጻሉ።
ያው ሁላችንም ቤተሰብ አለን። ነገር ግን ስራችን ነው፣ ቃል ኪዳን ገብተን የመጣንበት ምለን የወጣንበት ስራ እስከሆነ ድረስ ቤተሰባችንም ይረዳናል። እኛም ከማህበረሰቡ እንደወጣን ይታወቃል። ያው ከማህበረሰቡ ጋር ደግሞ ከነሱ ጋር በዓልን በውጭ ስናሳልፍ ጥሩ ደስ የሚል ነገር አለ።
አምነንበት እስከ ገባን ድረስ ሁሉም አባል በስራ ላይ ሲያሳልፍ ደስ ብሎት ነው የሚያሳልፈው። ቤተሰብም ጋር ልጅ ምናምን ያላቸውም ምንም አይነት ስሜት አይረብሻቸውም ማለት ነው።
በበዓል ወቅት ደግሞ የጸጥታ ኃይሉ ፖሊስ ብቻ ሳይሆን የትኛውም ጸጥታ ኃይል ቤተሰብ ጋር ከሚያሳልፈው ሰዓት ይልቅ ስራ ላይ የሚያሳልፈው ይበልጣልና በጣም የሚረብሽ ይህን ያህል የሚያውክ አይደለም። ቤተሰብም እየተረዳ ነው ያለው፣ ያውቃል፣ ችግራችን ይረዳልናል። ስለዚህ ስራውንም የቤተሰቡንም ሁኔታ እያጣጣምን እናሳልፋለን ማለት ነው።
ጊዜው የበዓል ወቅት እንደመሆኑ እንግዲህ ሁሉም በየአካባቢው ተሰባስቦ ለመዝናናት በሚያደርጋቸው ተግባራቶች ውስጥ የአልኮል መጠጦችን የመጠቀም ልምድ ሊኖር ይችላል። ነገር ግን ጠጥቶ የማሽከርከር ጉዳዮችን ልብ ማለትና በተለይም ራስን ከትራፊክ አደጋ መጠበቅ እንደዚሁም ደግሞ በስካር ምክንያት የሚፈጠሩ ግጭቶችንም በማስቆም እንግዲህ በየአካባቢው ሊፈጠሩ የሚችሉ ወንጀሎችን መከላከል እንደሚገባ እነዚሁ የፖሊስ አባላቶች ገልጸውልናል።
በተለይ አሽከርካሪዎች መጠጥ ጠጥተን የምናሽከረክርበት ወቅት አይደለም አሁን። ስለዚህ ይህንን ነገር ሁሉም ሰው በልክ በዓሉ እስከ መጨረሻው ደስታ የሚሆነው አለምንም አደጋ አለምንም ችግር ሲሆን ነው። ስለዚህ ሁሉም ማህበረሰቡን በተለምዶ እያደረገልን የነበረው ድጋፍ አጠናክሮ እንዲቀጥል።
አሽከርካሪዎች በተለይ በዚህ ወቅት ላይ ጥንቃቄ ማድረግ ይኖርባቸዋል። በመጠጥ የሚኖር ጉዳት ከፍ ያለ ይሆናል እና በተለይ የኤሌክትሪክ አጠቃቀማችንም ጭምር ተቆጣጥረን ሊደርስ የሚችለውንም የኤሌክትሪክ አደጋ የእሳት አደጋ መከላከል ይኖርብናል። ስራ ላይ ያሉት የሰራዊቱ አባላት ሁሉንም እንኳን ለፋሲካ በዓል እናንተን ማደረሳችሁ ማለት እፈልጋለሁ።
ግን ለማንኛውም።